በአማራ ክልል በወቅታዊ የሰላምና የጸጥታ ጉዳዮች ዙሪያ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የክልሉ ሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ የተከናወኑ የሰላም ማስከበርና የውይይት ተግባራት አሁን ላይ የተሻለ ሰላምና በዘላቂነት ማስቀጠል የሚያስችል አቅም መፍጠር መቻሉን ተናግረዋል።
የውስጥ የመዋቅራችን በጠላት ላይ ያለው አመለካከት አሁን ጠንክሮ ህብረተሰብን እያዋየ መድረኮችን እየፈጠረ የኛ የመፈጸም ብቃት ደግሞ በከፍተኛ ደረጃ የጨመረበት፣ የህብረተሰቡም ድጋፍ ከመንግስት ጋር ያለው ድጋፍን በተመለከተ የጨመረበት ጊዜ ስለሆነ የአካባቢውን ሰላም ለማስጠበቅ የሚያስችል አቅም እንደገነባን የሚያሳዩ ሁኔታዎች ናቸው ያሉት በአሁኑ ሰዓት።
የክልሉን ሰላም መስፈን የማይፈልጉ ኃይሎች አሉ ያሉት ቢሮ ኃላፊው ይህንን በጋራ በመታገል የጠፋውን ሰላምና ልማት ለማስቀጠል መስራት ይገባልን ብለዋል ቢሮ ኃላፊው።
ማግኘት የነበረብንን አጥተናል። መድረስ የነበረብን ደረጃ ላይ አልደረስንም። መድረስ የፈለግንበት ቦታ ላይ አልደረስንም። ባቀድነው መሰረት አልሄድንም። ባቀድነው መሰረት ያልሄድነው በገጠመን ችግር ነው። ልማት ለመስራት የሚፈልግ አለ፣ ልማት ለማፍረስ የሚፈልግ ኃይል አለ። በተለይ የታጠቀው ቡድን ከዘረፋ ይጠቀማል፣ ራሱን ያደልባል፣ መሳሪያ ይዘርፋል። ይህ ልማቱ መፋጠኑን አገር መረጋጋቱን አይፈልግም። ከማረሚያ ቤት ወጥቶ ከጽንፈኛ ቡድኑ ጋር የተቀላቀለ ሰው ነገ እንደሚፈለግ ስለሚያውቅ ይህን ሰላም እንዲመጣ አይፈልግም። ያመለጠንን እድል እንደገና ለማካካስና በፍጥነት ከሌሎቹ ጋር compete ለማድረግ፣ እኩል ለመራመድ፣ ኢኮኖሚውን የተረጋጋ ለማድረግ፣ ስራ አጥነትንም ለመቅረፍ የተሻለ ደረጃ ለመድረስ እንሩጥ የምንልበት፣ የቁጭት እቅድና አዘጋጅና እንሩጥ የምንልበት፣ እስከ ዛሬ የተጎተትንበትን ነገር ወደፊት ለማምጣት ባለን ፍላጎት ስለሆነ ያመለጠን ነገር አለ። ያመለጠ ባለፈው ዓመት ያልሰራነውንና ወደፊት ያለን አንድ ላይ ደምረን የ2 ዓመት እቅድና የ3 ዓመት እቅዱን በተሻለ መንገድ ወደፊት እንውሰደው የምንለው ለዛ ነው።
በቀጣይም ህዝብን በማሳተፍ የሰላምና የልማት ጥያቄዎችን ለመመለስ በቁርጠኝነት እንደሚሰራም ዶክተር እሸቱ የሱፍ ነግረውናል።
ህብረተሰቡ አምሯል። አሁን ልማቴን አስተጓጉላቸዋል፣ ከዚህ በኋላ ከእናንተ ጋር መኖር አልችልም ብሏል። በሰልፍም አረጋግጧል፣ ሀሳቡን ገልጿል። ልማቴን ካስተጓጎላችሁ በህልውና ላይ መጥታችኋል፣ ለልጆቼ ድህነትን እንዳዋርስ እየፈረዳችሁብኝ ነው፣ ይሄንን ማስተናገድ አልችልም፣ በቃችሁ ብሏል። እኛ ይሄን ይዘን እንሰራለን። አንድ የሚስተጓጎል ፕሮጀክት ከዚህ በኋላ አይኖረንም። አቅማችንን አሟጠን የአማራ ህዝብ ጥያቄን ለመመለስ እንሰራለን። ሁሉ ጥያቄዎች በአንዴ አይመለሱ፣ ጊዜ የሚፈልጉ ይኖራሉ። የምንችለውን ግን ዘንድሮ እንሰራለን። በ2018 በሚኖረን የበጀት ዓመት ሰላም እናስከብራለን፣ ልማት እናረጋግጣለን፣ መልካም አስተዳደር እናሰፍናለን። የህዝብ ጥያቄዎችን ለመመለስ አብረነው እንሰራለን፣ ከህብረተሰቡ ጋር አብረን እንሰራለን።
ህዝቡ ለክልሉ ሰላም መስፈን እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም ቢሮ ኃላፊው ጥሪ አቅርበዋል።